ሳይላክ የቀረ ደብዳቤ። ደራሲ ቫሌሪ ኦሲፖቭ። ክፍል 3። ቬራ፣ ያ ሕልሜ ሁሉ ወደ እውነትነት ተለወጠ። የፈለግሁትም ነገር ተፈጸመልኝ። ደስታዬ እጥፍ ድርብ ነው። ይህን ያህል ደስታ የማዕድን ሀብት ያለበት ስፍራ በመገኘቱ ብቻ አይምሰልሽ፣ አይደለም። መልካቸው የተለያየ ችግሮችና ፈተናዎች አልፈን ድልን መቀዳጀት ራሱ የደስታ ምንጭ መሆኑን አምንበታለሁ። ታግሎ ማሸነፍ፣ ተዋግቶ ድል ማድረግ፣ ተፈትኖ ማለፍ ምንኛ ያስደስታል። ባየሽው ኖሮ የዚህ አይነቱ ደስታ ለሌሎች ላይሆን ይችላል። ከባድ ነው። በትከሻ ላይም ብዙ ኃላፊነት ሸክም አለበትና የእኔው ደስታ ግን መገኛው ከዚሁ ነው። ይኸውልሽ በሩቅ ሰሜን ጫፍ መንፈሴ በዚህ አይነቱ ደስታ ታጭቀዋል። የሰፈራችንን እሳት ይንቦለቦላል። ጭሱ ልዩ ጠረን አለው። ነፋሱ ከታይጋ ጫካ እያክተለተለ የሚያወጣው የዱር መዓዛ ለብቻው ነው። በዚህ የጂኦሎጂ ምስጢራዊ ዓለም መገኘቱ መንፈስና ስሜትን ይነካል። ሌላ ደስታም አለኝ። ሌላዋ ደስታዬ አንቺ ነሽ። ምንጊዜም የአንቺ ሁለመናና ትዝታ በየሄድኩበት እንደ ጥላዬ በየወንዙ፣ በየባህሩ፣ በየተራራውና በየጫካው እየተከተለ እንድደሰት ይጋብዘኛል። ቢሆንልኝ አንዲት ደቂቃ እንኳ ከአንቺ ጋር ለማሳለፍ ዓመት ብጓዝ ግድ የለኝም። የተመኘነው ነገር ተሳካልን። የተቋቋመንን የሥራ ጦርነት ድል አደረግን። አሁን የቀረን አንድ ነገር ነው። ይኸውም ወደ ቤታችን መመለስ ነው። የሁላችንም መንፈስ ወደ ቤታችን ጉዞን ጀምረዋል። የጌርማን ደስታማ ምን ልበልሽ ልዩ ነገር ነው። አላስችል ብሎት በየጊዜው ወደ ታንያ ጆሮ እየተጠጋ ሹክ ይላታል። ሴርጌ ግን ያው ሁሉም በሆዴ ስለሆነ ከወትሮ የተለየ ምንም አይነት ስሜት አይታይበትም። እሱ መቼም ይኸው ነው፣ ስሜቱ በቀላሉ አይነሳሳም። ቤታችን፣ ቤታችን፣ ቤታችን! ወዲያው እንደተመለስኩ አምና በክረምቱ ስለ እረፍታችን ያወጋነው ወግ ይፈጸምልናል። ፈቃድ ጠይቅና ወደ ደቡብ ሄደን ምንም ሳንሰራ በጠራው ባህር ላይ መዋኘት ነው። ከዚያም በፍቅርሽ በሚመስለው የዛፍ ጥላ ስር እያወጋን መዘዋወር ነው። የእኔ ወለላ፣ ሳልጽፍልሽ ትንሽ ቆየው። እንዲህ የሆነበት ያላሰብነውና ያልጠበቅነው ከባድ ችግር ስላጋጠመን ነው። ከደስታ ወደ ሐዘን ለመራመድ አንድ ትንሽ እርምጃ ይበቃል የሚለው አባባል እንዴት እውነት ነገር ነው። ካርታችንን ጠቅልለን ያገኘነውን የአልማዝ ድንጋይ ለምልክት ያህል በከረጢቶቻችን ይዘን በመጨረሻ ወደምንነሳበት ወራጁ ውሃና ወንዝ ወደሚገናኝበት ቦታ በጀልባችን ሄደን ድንኳናችንን ወንዙ ዳር ተከልን። ወዲያውም ተኛን። በዚሁ ጊዜ ምንም አይነት የአየር ለውጥ ስላላየን ለአንድ ቀን ሌሊት ማራገፍ አያስፈልገንም በማለት ዕቃችንን በሙሉ ለምልክት በከረጢት የተያዘው የአልማዝ ድንጋይ ሳይቀር ከጀልባው አላወረድነውም። በጣም ደክሞን ስለነበር በድን ሆነን ተኝተናል። በመንፈቀ ሌሊት የሆነውን ሁሉ ያወቀ ማንም አልነበረም። ቀድሞን የተነሳው ሴርጌ ነበር። ጊዜው ከጠዋቱ 12 ሰዓት ገደማ ይሆናል። የወንዙን ድምፅ እንደሰማ የነፋስ ድምፅ ብቻ መስሎት ነበር። ወዲያው ብድግ ብሎ ወጣ። የዝናብ መዓት ይወርዳል። ሁላችንንም ቶሎ ብሎ ቀሰቀሰን። ከድንኳኑ ውጭ ሌላ ቀርቶ የእግር ማሳረፊያ ቦታ እንኳን የለም። በብርድ እየተንቀጠቀጥን ተጨብጠን መመልከት ብቻ ሆነ። የዝናቡ ቅዝቃዜ ለብቻው ነው። የአርክቲክ በረዶ ቀልጦ በላያችን ላይ የሚፈስ ነገር ይመስላል። ሳይታሰብ በድንገት ሰርጌ ብድግ አለና አረ ጀልባዎቹ፣ ጀልባዎቹ ብሎ ጮኸ። ዓይናችን ቆመውበት ወደ ነበረው ቦታ ተወረወረ። ባዶ ነበር። ጀልባዎቹ የነበሩበት ቦታ በውሃ ተጥለቅልቀዋል። የዝናቡ ኃይል ለብቻው ነበር። ሌላው ቀርቶ ዛፎችን ከስራቸው እየመነገለ ይጠራርጋቸው ነበር።
ሁላችንም ሴርጌይን ተከትለን ሩጫ ሆነ። ግማሹ ራቁቱን፣ ሌላውም ከእንቅልፉ አይኑን እያሻሸ ጀልባዎቹን ለመፈለግ ሩጫ ብቻ ሆነ። የዝናቡ ወጨፎ ፊት ለፊታችንን ሲገራርፈን፣ ጭቃው ደግሞ የማያላውስ እግረ ሙቅ ሆነብን። ወደፊት መራመዱ የማይቻል ሆነ። ታንያን ወደ ድንኳኑ ተመለሺ ብዬ ብላት እምቢ አለች። የወራጁ ወንዝ አናቃው መንገድ ጎርፍ ያመጣቸው ዛፎችና እንጨት ተከምረውበታል። ሰርጌ እጅጌን ይዞ ጀልባችንን ተመልከት፣ እዚያ ማዶ ተመልከት አለኝ። እውነትም አንድ ቢጫ ነገር ታየኝ። ከላስቲክ የተሰራ ጀልባችን ነበር። ይህ ጀልባ እስትንፋሳችን የሆነው ምግብና ልዩ ልዩ ነገር የያዘ ነበር። ነገር ግን እንዴት እንድረስበት? በድንገት ሳላየው ሰርጌ ዘሎ ወደ ጎርፉ ገባና አንድ ዛፍ አንቆ ወደ ጀልባ ይጓዝ ጀመር። ግን አንድ የሚያሳዝን ነገር ሆነ። የተከመረው ዛፍ አላሳልፍ አለው። እንዲያው አንቆ የያዘውን ዛፍ እንግዳ ጎርፍና አዝዋሪት ወዳለበት ወደ መሃሉ ይገፋፉት ጀመር። በመጨረሻ ሴርጌን ያየነው ራሱን ለማዳን በያዛት እንጨት ላይ ተጠምጥሞ ወዲያና ወዲህ ሲንገላታ ነው። ከዚያም ጎርፉ ያግበሰበሰው የነበረው ነገር ሁሉ በላዩ ላይ በማለፍ እየደፈነው ሄደ። ይኸውልሽ የዚህ ዓለም ነገር እንዲህ ነው። ይህ አደጋ ከሆነ ብዙ ቀናት አለፉ። አሁን መንፈሴ ረጋ ስላለ በዝርዝር ልጽፍልሽ እችላለሁ። ምን ልበልሽ፣ በቆምንበት ሐውልት ሆነን ቀረን። አንድም የደረብነው ልብስ አልነበረም፣ ራቆታችንን ነው። ታንያ በለቅሶ እየዘለለች ትፈርጣለች፣ ጌርማንም ይንፈቀፈቃል። እኔም አንዳች ነገር እንደነካው ነፍሴን አላውቀውም። የምናደርገውን አጥተን ተስፋ በመቁረጥ ለብዙ ጊዜ ችካል ሆነን ቆየን። ነፍሳችንን ሳናውቀው ብርዱም ይሁን ረግረግ ሳይሰማን ወደ ድንኳናችን እንደተመለስን ድንኳናችንንም ጎርፍ ጥሎት ሊወስደው ትንሽ ሲቀረው ደረስን። ከብዙ ትግል በኋላ ድንኳናችንን እየጎተትን ሻል ወዳለ ቦታ ወስደን አስቀመጥነው። የቀረን ነገር ልብሶቻችን፣ የመኝታ ከረጢት፣ ሁለት ረሽ ከጥቂት ጥይት ጋር፣ አትሙቱ ሲለንም አንዳንድ የቆርቆሮ ምግብ አገኘን። የቆርቆሮ ምግብ ሊቀር የቻለው ከኛ አንዱ ወደ ጀልባው ለማስገባት በመስነፍ የተነሳ መሆን አለበት። እንደ መጥረቢያ የሆነ አንዳንድ አስፈላጊ ነገር እንኳን ለማዳን እንችል ነበር። ግን የሴርጌ ሞት በጣም ስላስደነገጠንና ድንግርግር ስላለን ምን እንደምሰራ መላቅጡ ጠፋን። ሁሉንም ነገር ወንዝ በልቶታል። ጥቅጥቅ ባለው የታይጋ ዱር የቀረነው ሶስት ፍጡራን ብቻ ነን። መጥረቢያ የለን፣ ካርታ የለን፣ መምሪያ ኮምፓስ የለን። ዝናቡ አሁንም አላቋረጠ። ይወርዳል፣ ይወርዳል፣ ዝም ብሎ ይወርዳል። አንድ ቀን ቆየን። አሁንም አላቋረጠ። ዝናብ ብቻ ሳይሆን የሰማያት መስኮቶች ተከፍተው ከሰማይ እስከ ምድር የሚወርድ ወንዝ ያለ የመሰለ የማያቆም መሆኑን ተገነዘብንና እንደምንም ለመጓዝ ወሰንን። በእግራችን ወደ አውሮፕላን ጣቢያው ለመጓዝና ለመድረስ እንደማይቻለን ለመገንዘብ ብዙ ጊዜ አልፈጀብንም። ግልጽ ነገር ነበር። ማለቴ ወንዙ ጢም ብሎ ሞልቶ አካባቢው በጎርፍ ከመጥለቅለቁም በላይ የማረፊያው ርቀት ወደ 30 ማይል ገደማ ይሆናል። በጎርፍ ላይ በጀልባ መቅዘፍ የማይቻል ነገር ነው።
It's
የጎርፉ አወራረድና ፍጥነት
a chance to slow and catch your breath.
አዝዋሪቱን እየገለባበጠ የሚሄደው ዛፍና እንጨት እረ ስንቱ ተቆጥሮ፣ ለዛውም እኮ ጀልባ የለ። ታንኳ መሳይ እንዳንሰራም ዛፉ በሙሉ በውሃ ተውጧል። እኛንስ ምን ይውጠን ይሆን? ወንዙን ትተን ደረቁን ቦታ እየመራረጥን ሜዳ ሜዳውን በእግራችን ለመጓዝ እንችል ነበር። ግን ከታሰበው ለመድረስ ርቀቱ እጥፍ ድርብ ስለሆነ የማይታሰብ ነበር። የጭንቅ ስለሆነብን ድንኳናችንን ቀደን ከእርጥቡ ዛፍ ቅርንጫፉን ዘንጠል ዘንጠል በማድረግ ታንኳ መሳይ ሰራን። ታንኳ ማለቴ ለስም ያህል ነው። ያጋጠመን ተጋድሎ በቃላት ለመግለጽ የማይቻል ነው። ቢቻል አንድ አስረኛው ብቻ ይሆናል። በመጀመሪያዊቱ የጉዟችን ቀን ከዋናው ወንዝ ላይ ደረስን። ሌሊቱን እዚሁ ላይ እየተጨበጥን አሳለፍነው። ወራጁ ውሃ ራሱ ይዞን ይጓዝ ጀመር። የእኛ ተግባር ከግራና ከቀኝ የሚገላበጠው ግንድ እላያችን ላይ እንዳይወጣብን መከላከል ነበር። አንድ ጊዜ አንድ ትልቅ እንጨት ወደ ታንኳችን እየተገላበጠ ስለቀረበ እንዳትበታተንብን ከታንኳችን ጋር ጥብቅ አድርገን አሰርነው። እንዲህ ባናደርግ ኖሮ ከቶም ቢሆን አንድንም ነበር እልሻለሁ። በዚያ አኳኋን ውለን አደርንና ሁለተኛው ቀን መጣ። ዝናቡ አሁንም ይወርዳል። እንዲያውም እየባሰበት ሄደ። ልብሳችንን በዝናብ በስብሶ በላያችን ላይ ሊወድቅ ምንም ያህል አልቀረውም። በዚህ አይነት ጨለማና ዝናብ ለመውጣት መሞከር መሞት ማለት ነው። ከወንዙ መሃል ወደ ዳር ለመውጣት ብንሞክር ዳርና ዳር ጎርፍ የከረመው እንጨት የእንጨት ታንኳችንን ሊሰባብርን ሆነ። ግን ጭንቅ ነው። እንደምንም ተጠጋን። በእውነቱ እንዴት እንዳረፍን እንዴትስ እንደተረፍን ላስታውሰው አልቻልኩም። አስቢው፣ ወሩ መስከረም ነበር። የብርዱ ነገር አይወራ። ጨለማው የሁለት እርምጃ ርቀት እንኳን አያሳይም። ከብርድ የተነሳ ሰውነታችን እየተንቀጠቀጠ በጣም እንሰቃይ ነበር። ጌርማንና ታንያ ድንቅ የሆኑ ወጣቶች ናቸው። ይህ ሁሉ ሲሆን የብስጭትና የማማረር ነገር አልታየባቸውም። ታንያ አንድ ጊዜ ብቻ እግሯ በበረዶ ስለደነዘዘ እምባዋ ሲወርድ ትዝ ይለኛል። ትንሽ ትንሽ እንደምንም ብለን ወንዙን ከኋላችን እየተውን ወደ ዳሩ ተጠጋን። ሌሊቱን ሁሉ እስከ ነትጥቃችን እየሰመጥን በአረንቋ እንጓዝ ነበር። ሰውነታችን ስቃይ ስለተፈራረቀበት ጨርሶ በድን ሆኗል። ማረፊያ መሳይ ትንሽ ጉድባ ባጋጠመን ጊዜ በእውነቱ መንግሥተ ሰማያት የገባን መሰለን። ወዲያው ወርደን ጣመን የያዘውን ሰውነታችንን ለማሳረፍ ለ20 ደቂቃ ያህል ሳንነቃነቅ በእርጥቡ መሬት ላይ ተዘረጋን። በዚህ ጊዜ ቀና ብል ጌርማንና ታንያ ቀድመውኝ ቀና ብለው አዩኝ። ወዲያውም ተነስተን ደረቅ ያለ ቦታ ለመፈለግ ሄድን። ደረቅ የሚለውን ቃል በትዕምርተ ጥቅስ ማድረጌ አይግረምሽ፣ ለስሙ ነው እንጂ በእውነቱ በነበርንበት አካባቢ 100 ማይል ቢሄዱ ደረቅ ቦታ ነበረ ማለት ዘበት ነው።